ሰላም ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ ማደርገው ሰገነት ብዙአየው ነኝ። በቅድሚያም ከአጫጭር መረጃዎቻችን እንጀምራለሁ። በአረንጓዴ አሻራ የችግኝ ተከላ ወቅት ለስራችን ያስቀመጥነው ግብ መልካም አጀማመር ላይ ይገኛል ሲሉ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት በጫካ ፕሮጀክት ስፍራ ላይ የአፕል ችግኞችን ተክለናል ያሉ ሲሆን የህብረተሰቡ የችግኝ ተከላ ተነሳሽነት ከፍተኛ መሆኑን ገልጸዋል። የዘንድሮውን የችግኝ ተከላ ለየት የሚያደርገው ቀድሞ የነበረው የባህር ዛፍ ሽፋን ተወግዶ በሀገር በቀል የእርከን ስራና የእጽዋት ተክሎች የተተካ መሆኑንም ተናግረዋል። ከሀረርና ከኮንሶ የመጡ ህዝቦች አፈር በቀላሉ እንዳይሸረሸር ጊዜ የማይሽረው ክህሎታቸውን አካፍለውናል ሲሉም ገልጸዋል። በከተሞቻችን የምንሰራውን የአረንጓዴ አሻራ ጥረቶቻችንን በጋራ በማስፋፋት የአዲስ አበባን አረንጓዴ ሽፋን መጨመር እንችላለን ሲሉም ጠቅላይ ሚኒስትሩ ገልጸዋል። የነዳጅ መሸጫ ዋጋ ላይ ጭማሪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ ባወጣው መግለጫ ከሐምሌ 3 ቀን 2016 ዓ.ም ከምሽቱ 1 ሰዓት ጀምሮ ከአውሮፕላን ነዳጅ በስተቀር በሌሎች የነዳጅ አይነቶች ላይ የዋጋ ጭማሪ መደረጉን ገልጿል። በዚህም መሰረት በቤንዚን፣ በኬሮሲን፣ በነጭ ናፍጣ፣ በቀላል ጥቁር ናፍጣና በከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ ላይ ጭማሪ መደረጉን አስታውቋል። በ2016 በጀት ዓመት 426,290 አዳዲስ ደንበኞችን የኤሌክትሪክ ተጠቃሚ ማድረግ መቻሉን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ተቋሙ በበጀት ዓመቱ 600 ሺህ አዳዲስ ደንበኞችን የኤሌክትሪክ ተጠቃሚ ለማድረግ አቅዶ 426,290 ደንበኞችን ተጠቃሚ አድርጓል። የኤሌክትሪክ ተጠቃሚ ከሆኑት አዳዲስ ደንበኞች መካከል 95% የሚሆኑት የድህረ ክፍያ አገልግሎት ተጠቃሚ ሲሆኑ ቀሪዎቹ ደግሞ የቅድመ ክፍያ ደንበኞች መሆናቸው ተገልጿል። የጸጥታ ችግር፣ የሲስተም መዘግየት፣ የግብዓት አቅርቦት እጥረት፣ የዋጋ ግምትና የዋጋ ማሻሻያ ክፍያውን ለመክፈል ፈቃደኛ አለመሆን አፈጻጸሙን ሙሉ በሙሉ እንዳይሳካ ያደረጉ ተግዳሮቶች ናቸው ተብሏል። ውድ የተከበራችሁ ተመልካቾቻችን ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ቀጣይ የሀገር ውስጥ ዝርዝር መረጃዎቻችንን እናደርሳችኋለን። የኢፌዴሪ የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛዋ አኔት ዌበርን ጋር ተወያይተዋል። በውይይቱም ኢትዮጵያ የምታደርገውን ጥረት ህብረቱ እንደሚደግፍ ልዩ መልእክተኛዋ ተናግረዋል። መላኩ ደምሰው ዝርዝር አለው።
የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛዋ አኔት ዌበርን ጋር በትናንትናው ዕለት ተወያይተዋል። በውይይታቸውም በአፍሪካ ቀንድ ወቅታዊ የሰላምና ጸጥታ ጉዳዮች ላይ የመከሩ ሲሆን በተለይ በሱዳን ዘላቂ ሰላም ለማምጣት በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመሩ ጥረቶችን የሚደነቁ መሆናቸው ጠቅሰዋል። በሱዳን ሰላምን ለማረጋገጥ የሚደረጉ ጥረቶች በአፍሪካዊ ማዕቀፍ መከወን እንዳለባቸው በውይይቱ ላይ መነሳቱን ከኢትዮጵያ ውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። ኃላፊዎቹ በሶማሊያ ወቅታዊ ሁኔታና በሌሎች የአፍሪካ ቀንድና ቀይ ባህር ዙሪያ ባሉ ጉዳዮች ላይም ውይይት አድርገዋል። በተጨማሪም የኢትዮጵያና አውሮፓ ህብረት ስትራቴጂካዊ ግንኙነትን ለማሳደግ ምክክሮችን ማጠናከር እንደሚገባም በውይይቱ ተገልጿል።
ከ117 ሺህ በላይ ከፍልሰት ተመላሽ ዜጎች ወደ ኢትዮጵያ መመለሳቸው ተገለጸ። በ2016 በጀት ዓመት 117 ሺህ በላይ ከፍልሰት ተመላሽ ዜጎችን ወደ ሀገር ውስጥ እንዲገቡ መደረጉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ብሩክታየት ወርቁ ዝርዝር አላት።
በዘንድሮ ዓመት ከተለያዩ ሀገራት ከሱዳን፣ ከየመን፣ ከኦማን እንዲሁም ከሳውዲ አረቢያ ዜጎችን ወደ ኢትዮጵያ መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር የሰዎች ዝውውርና የተመላሽ ዜጎች ደንብ ድጋፍና ክትትል መሪ ስራ አስፈጻሚ ደረጀ ተጊበሉ ገልጸዋል። ከሚያዝያ ወር ጀምሮ 70,000 ዜጎችን ወደ ሀገር ለመመለስ በእቅድ ተይዞ እንደነበር የገለጹ ሲሆን እስከ ሰኔ ወር መጨረሻ ድረስ በሁለት ዝግጅቶች 65,306 ከፍልሰት ተመላሽ ዜጎችን ወደ ሀገር ውስጥ እንዲገቡ መደረጉን ተናግረዋል። ሚኒስቴር መስሪያ ቤቱ ማህበራዊና ስነ ልቦናዊ ድጋፍ የሚያስፈልጋቸው ከፍልሰት ለሚመለሱ ዜጎች የመለየትና ድጋፍ ማድረግ፣ ከቤተሰብ ለተነጠሉ ህጻናት ቤተሰብ የማፈላለግና ከፍልሰት የተመለሱትን ወደ አካባቢያቸው የመመለስ ስራ እየተሰራ እንደሚገኝ ጠቁመዋል። በ2015 በጀት ዓመት 101 ሺህ ዜጎችን ለመመለስ ታቅዶ 130 ሺህ ዜጎችን ወደ ሀገር ውስጥ መመለሳቸውን ያስታወሱ ሲሆን በሚያዝያ ወር የተጀመሩ 70 ሺህ ዜጎችን ከፍልሰት የመመለስ ስራ አሁንም እንደሚቀጥል አመላክተዋል።
የአዲስ ተሿሚ አምባሳደሮች የቅድመ ስምሪት ስልጠና መሰጠት ተጀመረ። በስልጠናው የመክፈቻ ስነ ስርዓት ላይ አምባሳደር መሆን ሀገራዊ ኃላፊነትንና የሕዝብ አደራን በትጋት የመወጣት ትልቅ ኃላፊነት ነው ተብሏል። አቤኔዘር ወርቁ ዝርዝር አለው።
ለአዲስ ተሿሚ አምባሳደሮች የቅድመ ስምሪት ስልጠና መስጠት ተጀምሯል። የስልጠናው የመክፈቻ ስነ ስርዓት የውጭ ጉዳይ ሚኒስትሮች፣ ነባር አምባሳደሮች፣ የተጠሪ ተቋማት ኃላፊዎችና እጩ አምባሳደሮች በተገኙበት ተካሂዷል። ስልጠናው እስከ ሐምሌ 20 የሚቆይ ሲሆን ለአዲስ ተሿሚ አምባሳደሮች በተለያዩ ጉዳዮች ዙሪያ ስልጠና ይሰጣልም ተብሏል። በመክፈቻ ስነ ስርዓቱ ላይ ንግግር ያደረጉት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ እንደገለጹት አምባሳደር መሆን ሀገራዊ ኃላፊነትንና የሕዝብን አደራ በትጋት የመወጣት ትልቅ ኃላፊነት ነው ብለዋል። ሀገራዊ ኃላፊነቱ ትልቅ ነው። እንደ ዲፕሎማት በሕዝብ ለመታመንና የብሔራዊ ኩራት ምንጭ መሆን ተገቢ ነው ያሉት ሚኒስትሩ የሀገርን ጥቅም ለማስጠበቅ መትጋት እንዳለባቸው ገልጸዋል። የዘንድሮ የአምባሳደሮች ሹመት ከየትኛውም ጊዜ የተለየ ነው ያሉት ሚኒስትሩ ሹመት የተሰጠው ሙሉ ለሙሉ ከውጭ ጉዳይ ሚኒስቴር መስሪያ ቤት ሲሆን እውቅናና ትጋትን መሰረት ያደረገ ነው ብለዋል። እንደ ሚኒስትሩ ገለጻ የውጭ ጉዳይ ስራ ከእውቀት፣ ክህሎትና አስተውሎት ጋር በጽኑ የተጋመደ ነው። እውቀት ለዲፕሎማሲ ቁልፍ መሰረት በመሆኑ እውቀትን መሻት አስፈላጊ ነው ሲሉ ገልጸዋል። የአምባሳደሮቹ ሹመት እንደ ሀገር ይለያያል ያሉት አምባሳደር ታዬ ተሿሚ አምባሳደሮች ከዚህ ቀደም ባሳዩት ስራ የተመረጡ መሆናቸውን ገልጸዋል። ሚኒስትሩ ተሿሚ አምባሳደሮች ከፍ ያለ ሀገርንና ሕዝብን የማገልገል ስሜት ሊኖራቸው እንደሚገባ አንስተው ብሔራዊ ጥቅምን ለማስከበር በትጋት መስራት እንዳለባቸውም አሳስበዋል።
ወደ ውጭ መረጃዎቻችን ስንሸጋገር የእስራኤል ጦር በጋዛ የሚገኙ ነዋሪዎችን ሙሉ በሙሉ ለቀው እንዲወጡ መልእክት አስተላለፈ። ጦሩ በሰሜናዊ የከተማዋ ክፍል ከሚካሄደው ጠንካራ ዘመቻ ጋር በተያያዘ ነዋሪዎች ወደ ማዕከላዊ ጋዛ በአስቸኳይ እንዲዛወሩ መልእክቱን አስተላልፏል። የእስራኤል ጦር በበተነው የበረራ ወረቀት ላይ በጋዛ የሚገኝ ማንኛውም የአካባቢው ነዋሪ አደገኛ የውጊያ ቀጠና በመሆኑ በተዘጋጁት ሁለት መተላለፊያዎች አካባቢውን ለቆ እንዲወጣ የሚጠይቅ መልእክት መሆኑም ተገልጿል። ሩሲያና ቻይና በጋራ ድሮን ማምረት መጀመራቸው ተነገረ። ሩሲያ ከ3 አስርት ዓመታት ወዲህ ግዙፍ ወታደራዊ አቅም እንድትገነባ ቻይና እያገዘቻት ነው ስትል አሜሪካ ወቅሳለች። ስማቸው ታፈረ ዝርዝር አለው።
ሞስኮ የባለስቲክ ሚሳኤል፣ ታንክ፣ አውሮፕላኖችና ሌሎች ግብዓቶችን ከቤጂንግ በስፋት ማስገባቷን አሜሪካ ገልጻለች። ሩሲያ ከ3 አስር ዓመታት ወዲህ ግዙፍ ወታደራዊ አቅም እንድትገነባ ቻይና እያገዘቻት ነው ስትል አሜሪካ ወቅሳለች። ሞስኮ በ2023 ካስገባችው ለሚሳኤል መስሪያነት የሚውል ግብዓት 90% ከቤጂንግ የተላከ ነው ተብሏል። ቻይና ከሩሲያ ጋር ባላት ቅርበት ምክንያት የሚደርስን ጫና እንደማትቀበልም ገልጻለች። የቭላዲሚር ፑቲን ሀገር ባለፈው የሩብ ዓመት ብቻ ከቻይና 900 ሚሊዮን የሚያወጡ የተለያዩ ማሽኖችን ማስገባቷንም ገልጻለች። ሁለቱ ሀገራት በሩሲያ በጋራ ድሮን በመስራት ላይ መሆናቸውን ቻይና በዩክሬን ጦርነት እጇን እያስገባች እንደምትገኝ ያመላከተ ነው በሚል አሜሪካ ማዕቀብ እንድትጥልባትም ተጠይቋል። የአሜሪካ የስለላ መረጃ በዚህ ሳምንት ወደ ቤጂንግ የሚያቀኑት የጀርመኑ መራሄ መንግስት ኦላፍ ሾልዝ ከቻይና ባለስልጣናት ጋር ሲመክሩ ጉዳዩን አጽንኦት እንዲሰጡት ይደረጋልም ተብሏል። የቡድን ሰባት አባል ሀገራት የውጭ ጉዳይ ሚኒስትሮች በቀጣይ ሳምንት በጣሊያን በሚካሄዱት ምክክር ላይ አጀንዳቸው ይሆናል መባሉን አሶሺየትድ ፕሬስ ዘግቧል። በዩክሬን ጦርነት ምክንያት ከፍተኛ ኢኮኖሚና ወታደራዊ ማዕቀብ የተጣለባት ሩሲያ ከቻይና ጋር ሁለንተናዊ ወዳጅነቷን በማጠናከር ፈተናዎችን ለመሻገር እየሰራች መሆኑንም ገልጻለች። ከአሜሪካ የሚቀርቡ ወቀሳዎችን ስታጣጥል የቆየችው ቻይና በቀጥታ የጦር መሳሪያዎችን ድጋፍ ከማድረግ ይልቅ ግብዓቶችን መላክና ድሮን በጋራ መስራት መርጣለች ተብሏል።
ውድ የተከበራችሁና የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናችን እነዚህን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት ሰገነት ብዙአየው ነበርኩኝ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም ሁኑ።